ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
መራር እውነታ። ሳዑዲ አረቢያ ሙስሊም ላልሆኑ ወገኖች እስልምናን የሚያስተዋውቅ አውደ ርዕይ በብሪታንያ አካሂዳ ነበር። በዚህ አውደ ርዕይ ላይ የተሳተፈ አንድ ዳዕያ ያጋጠመውን ነገር እንደሚከተለው አጫውቶናል። አንድ ስኮትላንዳዊ ወደ አውደ ርዕዩ ብቅ አለ። ሰላምታ ካቀረበልኝ በኋላ በጥቂቱ አወራን። ስለ እስልምና የሆነ ነገር ማወቅ ይፈልግ እንደሆነ ጠየቅኩት። አይ አልፈልግም፣ አመሰግናለሁ። በተደጋጋሚ በንድፈ ሐሳብ መልክ መስማት የለመድነውን ነገር መልሶ መስማት አልወድም። ስለ እስልምና ብዙ አንብቤያለሁ፣ ብዙ አውቃለሁ። በመካከላችሁ ለብዙ ዓመታት ኖሬያለሁ። በርካታ የአረብ ሙስሊም ሀገራትን በአካል ተመልክቻለሁ አለኝ። ነገሩ እንዲያ ከሆነ ስለ እስልምና የምታውቀውን እስኪ ንገረኝ አልኩት። ኢስላም ውብና ድንቅ ሃይማኖት ነው። ሙስሊሞችና ሙስሊም ካልሆኑ ወገኖች ጋር መመስረት ስላለብህ ግንኙነት ስርዓት ያበጀ ነው። ፈጣሪህን እንዴት ማምለክ እንዳለብህ በግልጽ ያስተምራል። ከወላጆችህ፣ ከሚስትህ፣ ከልጆችህ፣ ከጎረቤትህና በአጠቃላይ ከሰው ልጆች ጋር እንዴት መናኗር እንዳለብህ በወጉ ያንጻል። ግና እናንተ የምትሰብኩትና የምትኖሩት ሕይወት አራምባና ቆቦ ነው። ተግባራችሁና ንግግራችሁ እየቅል ነው። ትዋሻላችሁ፣ ትሳደባላችሁ፣ ትሰርቃላችሁ፣ ታጭበረብራላችሁ፣ ቀጠሮ አታክብሩ፣ የሰውን ነውር ታሳድዳላችሁ፣ ሰውን ታዋርዳላችሁ፣ ስም ታጠለሻላችሁ፣ ስርዓት አልበኞች ናችሁ፣ የሌሎችን ክብር ታኮስሳላችሁ፣ ዘረኞች ናችሁ፣ የሰው ገንዘብ ያለ አግባብ ትበላላችሁ፣ ለንጽህና ደንታ ቢስ ናችሁ፣ ሀብታምን ከፍ ድሃን ዝቅ ታደርጋላችሁ በማለት በስሜት እየተናገረ እያለ በመሃል ይቅርታ ምቾት እየነሳሁህ ትመስላለህ አለኝ። እኔም የግለሰቦችን ጸባይ ተወውና ከነዚህ መጽሐፍት ያሻህን ወስደህ አንብብ አልኩት። ራሱን ከግራ ወደ ቀኝ እየነቀነቀ በዚህ አውደ ርዕይ ገንዘብና ጊዜያችሁን በከንቱ ታባክናላችሁ። ስለ ራሳችሁ ከምታውቁት በላይ ምናልባት እኛ ስለ እናንተ ብዙ እናውቅ ይሆናል። ይልቅ ወደ ታላቁ መመሪያችሁ ቁርአን ተመለሱና በውስጡ ያስቀመጣቸውን መርሆች ለመተግበር ጥረት አድርጉ። ይህን በትክክል መፈጸም ከቻላችሁ አውደ ርዕይ ሳያስፈልጋችሁ ሰዎች ወደ ኢስላም እየተመሙ መግባታቸው የማይቀር ይሆናል። ምክንያቱም እኛ በመጽሐፍ ከሚነበበው በላይ መሬት ላይ በተጨባጭ ፍሬ ለሚያፈራ ነገር ትኩረት የምንሰጥ ህዝቦች ነን አለኝ። በመሐመድ አህመድ።